አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ በያላችሁበት ሆናችሁ የምትከታተሉኝ ሁሉ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ እያልኩኝ በዛሬው ዕለት ያው የተለመደውን በአባይ ጉዳይ ላይ የተለያዩ ዜናዎችን አንብበን ሰምተን መተን የምንነጋገርበትን ስሜታችንን የሰበረና ሁላችንንም በጣም ያሳዘነ አጋጣሚ ተከስቷል። ይህ የወንድማችን ሀጫሉ ሁንዴሳ የሞት ዜና ሁላችንንም እንዳሳዘነን ግልጽ ነው። ይህንን ድርጊት የፈጸመው ሰው ማንም ይሁን፣ ዓላማውም ደግሞ በምንም መልኩ የሆነ አንድ ነገር ለማሳካት አስቦም ይሁን ብቻ ግን የጠፋው ነፍስ ነውና በጣም አዝነናል። ሁሉም ሊያዝንም ይገባል። ትክክለኛ አእምሮ ያለው ሰው፣ ትክክለኛ ልብ ያለው ሰው ሁሉ ሊያዝንበት የሚገባ የሆነ ከባድ የሆነ ጥፋት ነው የተፈጸመው። ለዚህ ነው በቁርአን ላይ በማኢዳ ምዕራፍ ውስጥ አላህ ምን ይላል? من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ይላል። ይህ conclusion ወይም የመጨረሻው እንደ መደምደሚያ ያመጣልን ቁርአን ላይ አንዲት ነፍስን የገደለ ሰው በህግ በፍርድ ተፈርዶ ወይም አላህ ፈቅዶለት በሆነ መልኩ በገደለ ይገደል በሚል ወይ በሆነ አንድ reasonable በሆነ አይነት ምክንያቶች ካልሆኑ በስተቀረ ዝም ብሎ እንደዚህ አንድን ሰው በአመለካከት ስለተለየው ሊሆን ይችላል፣ በሀሳብ ስለተለየው ሊሆን ይችላል። በምንም መልኩ አንድን ነፍስ ያጠፋ ሰው የዓለም ህዝብን ያውም አዳም ከተፈጠረ ጊዜ ጀምሮ፣ አደም ከተፈጠረ ጀምሮ እስከ መጨረሻው ሰው ድረስ ያለውን ሰው እንደገደለ ይቆጠራል ይላል። ይህ አቤልንና ቃቤልን ተንተርሶ የተነሳ የሆነ ፍርድ ነው። ማንም ሰው በሀሳብ ሊለያየን ይችላል፣ በሃይማኖት ሊለያየን ይችላል፣ በተለያየ ነገሮች። ነገር ግን ነፍስን ግን ማጥፋት የሚለው ነገር ምንም አይነት ሊሰጠው የሚችል የሆነ ምክንያት የለም። ስለዚህ ይህንን ነገር በማድረግ ሊገዛ የተፈለገ የሆነ ምንም አይነት ሀሳብ ካለ ሀሳቡን ጨምሮ አድራጊውንም ታንሶ እንዲታይና የከሰረ አይነት ፖለቲካ፣ የከሰረ የሆነ አመለካከትና የከሰረ የሆነ ሀሳብ ሆኖ ከነ ድርጊቱም አድራጊውም ሀሳቡም ጭምር ገደል ይገባል። በዛው አጋጣሚ ብዙ ጊዜ በተለያዩ በሃይማኖታዊ የሆኑ አንቀጾች በተማርኩት እንዲሁም የማንኛውም political ም ይሁን ማንኛውም normal የሆነ argument ኦች ሰዎች የያዙት ሀሳብ ብቁ እና የሰዎችን አይምሮ የሰዎችን ልብ ኮርኩሮ መግባት ሲያቅተው ብቻ ነው ኃይል የሚጠቀሙት። ያ ሲያቅታቸው ብቻ ነው የማይሆን ተልካሻ የሆኑ እንቅስቃሴ የሚያደርጉት። ስለዚህ በዚህ አጋጣሚ ራሴንም ሆነ ሁላችንንም እንደ ማስታወሻ ላስቀምጥ የምፈልገው እንዲህ አይነት የተደረገበት ዓላማው ከያዝናቸው በተለያዩ ጉዳዮች ላይ ሀገራችን ላይ ይጠቅማሉ ተብለው የሚታሰቡ መልካም ነገሮችን ለማደፍረስ የታሰበ አንድ ድርጊትም ሊሆን ይችላል ተብሎ አንድ እሳቤ ሊሆን ይችላል። ስለዚህ መሆን ያለበት ምንድን ነው ስንል ምንም ይሁን ምን እንዲህ አይነት ነገር በሚፈጠርበት ወቅት ሁለት ነገሮችን ልንታጠቅ ይገባል ብዬ አምናለሁ። አንደኛው ታጋሽ መሆን አለብን። እናም ትዕግስትን የሚያበለጽጉና ትዕግስትን እኛ ላይ የሚያመጡ የሆኑ ነገሮች ላይ ነው በጣም ትኩረት ልንሰጥ የሚገባው።
ትዕግስታችንን ግን የሚፈታተኑ፣ ትዕግስታችንን የሚያበላሹና emotional ሆነን፣ በጣም ስሜታዊ ሆነን የአይምሮን አስተሳሰባችንን በሚያዛባ መልኩና በነገሮች ላይ ያለን አስተሳሰብ clear አድርገን ጥርት ያለ ነገር አስበን መሆን ያለበት ይሄ ነው እንዳንል የሚያደርገን ስሜታዊነት የሚያስገቡ ከሆኑ እንቅስቃሴዎች በጣም ልንታደግ ይገባል። ለዚህም ነው ሃይማኖታዊ ምክሮች በሙሉ ታጋሽነትን ያስተምራሉ። በቁርአን ላይ አንድ ሰው እንደዚህ አይነት ሙሲባ ወይም እንደዚህ አይነት ችግሮች ሲያጋጥመው ኢና ሊላሂ ወኢና ኢለይሂ ራጂዑን ይበል ይላል። ይህም relief ይሰጠዋል። ምን ማለት ነው? እኛ የጌታ ነን፣ እኛም ወደ እርሱ ተመላሽ ነን ብለው እንኳን ይህ ያጣነው ወንድማችን ሁሉም ዓለም በሙሉ በጌታ እጅ ነው ያለው፣ አንድ ቀን ሁሉም ይሄዳል ብለን ማሰብ ስንችል ትንሽ ለትዕግስት ይረዳናል። ከዛ በኋላ ይህ ትዕግስት መታገዝ አለበት። ይህንን ትዕግስት የሚያሳጡ የሆኑ ነገሮችን ማድረግ የለብንም። እኔ ከዛ ውስጥ ሰሞኑን ከታዘብኳቸው ነገሮች የሰው ልጅ ለምሳሌ ልብስ የሚለብሰው በህይወቱ ባለበት ወቅት እንዲሸፈን ነው። ማንነቱን በመልካም ገጽታ አላብሶ ሰዎች ፊት ለመቅረብ ነው። ትዕግስትን ከሚያበላሹብንና ትዕግስትን ከሚፈታተኑብን ነገሮች አንዱ የወንድማችንን አስከሬን የተከበረ የሆነ ገላውን በጣም በልዩ ምናልባትም ባደረገው እስከ ዛሬ ድረስ ባደረገው መልካም ነገሮች ሁሉ ሊወሳ የሚገባ የሆነ ታላቅ ሰውን ሰውነቱን ባልሆነ አይነት መልኩ ገላልጦ በየፎቶ እየተቀባበሉ ትዕግስትን የሚፈታተን ነገር ማድረግ ተገቢ ነው ብዬ አላምንም። እርግጥ ነው ይህን ነገር የሰሩ ሰዎች ፍርድ ላይ መቅረብ አለባቸው፣ መኮነን አለባቸው። የዚህ ሰው ደም በነፃ ፈሶ ደሙ ደመ ከልብ እንዳይሆን የሚደረገው ትግል በጎን በጣም መጣር አለበት። በዚህ ላይ ምንም የሚደራደር ሊኖር አይችልም። በዛው ልክ ደግሞ ቅድም ያልኩትን የትዕግስትን በር፣ የትዕግስትን ልብ፣ የትዕግስትን ማንነት የሚደራደሩ ወይም ደግሞ የሚታገሉ የሆኑ ሌላ ወይም ትዕግስታችንን የሚፈታተኑ የሆኑ ሌሎች ድርጊቶች ከሆኑት ውስጥ አንዱ እነዚህ በጣም ሀዘንን የሚያበረቱብን የሆኑ ነገሮችን ግን ማድረግ የለብንም። ምንም ማድረግ ያልቻሉ እናቶቻችን እህቶቻችንን በጣም ልቦናቸው ተጎድቶ ያንን ፎቶና ያንን ነገሮች ባዩ ቁጥር ልቦናቸው ተጎድቶ በለቅሶና በዋይታ በጣም እንዲሰቃዩ ያደርጋል። በተለይም ቤተሰቦች ሆነን እናስበው ይሄን ነገር። ቤተሰብ ለዚህ ነው በለቅሶ ላይ በመሳሰሉት ላይ በአጋጣሚ ሆኖ ባህላችን ሆኖ አስለቃሽ ምናምን ይባላል እንጂ ሃይማኖታዊ ስራ ግን አይደለም። በሃይማኖቱ የተከለከለ የሆነ ተግባር ነው። በባህላችን ሰዎች ለቅሶ ቤት በሚሄዱበት ወቅት ያንን ሰው እናላቅሰው ብለው ባያዝኑም ቢያዝኑም የማልቀስና የመጮህ አብሮ የማጫጫህ ነገር አለ። ይህም ተገቢ አልነበረም። ትክክለኛው አካሄድ ይህ ሰው እንዴት አድርጎ ነው ጠንካራ የሚሆነው? እንዴት ብሎ ነው ከዚህ ካለበት ሀዘን ውስጥ ሊወጣ የሚችለው? ይህንን ነው ልንሰራ የሚገባው። ትክክለኛው አካሄድ ይሄ ነው። ስለዚህ ስለዛ ሰው በጣም ጠንካራና የሰራውን ነገር አውስተን የጀግና ሞት እንደሞተ አስበን እናም ለጠላቶቹም ጮቤ የማያስረግጥና ይኸው ሰራንለትና እንዲህ አይነት ሀዘን ላይ ጣልናቸው በማያስብል መልኩ ሀዘናችንን ዋጥ አድርገን ነው ትክክለኛ አካሄዶችን እንድናይ ለአእምሯችን መፍቀድ ያለብን። ከዛ በኋላ አእምሯችን ትክክለኛ እይታን እያየ ማን ነው ይሄን ያደረገው፣ ለምን ሊያደርግ ይችላል፣ የመሳሰሉት ነገሮች ላይ ትንሽም ፍንጮችን እየተከተሉ ወንጀለኞችን በሙሉ በቁጥጥር ስር በማዋል ለፍርድ እንዲቀርቡ ማስቻል፣ ይሄም ነው ትክክለኛው አካሄድ። በዚህ አጋጣሚም ይህ clear የሆነና ግልጽ የሆነ አይነት ነገር ሳይኖር በተራ እና እንዲሁም ምንም አይነት መረጃ የሌለበት በሆነ አይነት መልኩም የተለያዩ ሰዎችን ደግሞ እገሌ ነው ያደረገው፣ እገሌ ነው ያደረገው፣ እገሊት ናት ያደረገችው በሚል የተለያዩ የማይገናኙ ነገሮችንም ሆነ ወይም በሚመስሉ ነገሮችም ቢሆን ሰዎችን በተለያዩ አልባሌ በሆኑ መረጃዎች ላይ ተነስተን መረጃ ማስረጃ የሚባሉ ነገሮችና ምናልባትም ፍርድ ቤት ገብተው ፍርድ ቤት ቀርበው ሚዛን ሊደፉ በማይችሉ ነገሮች እኛ ላይ ያ ነገር ቢደረግብን ልክ ነው ብለን በማናምናቸው በሆኑ ትክክለኛ ባልሆኑ መነሻና መረጃዎች ሰዎችንም መወንጀል የለብንም። ከዛ በኋላ ነው እንግዲህ ሌላው ደግሞ ትልቁና ዋናው ነገር ይህ የወንድማችን ጉዳይ መስመር ይዞ አንድ ነገር እንዲደርስ ሁላችንም በታጋሽነት እየሰራን፣ ግን ይህንን ስራ ምናልባት ያደረገው አካል አሁንም በምናልባት ይዤው የሚፈልገው ነገር ሀገር ማተራመስ ወይም ደግሞ ካለብን ሌሎች ትላልቅ ቁም ነገሮች እኛን ማዘናጋት ከሆነ ያ ዓላማው እንዳይሳካለት መስራት መቻል አለብን ማለት ነው። ጎን ለጎን ይህንን ያደረገበትን ምክንያት እና ያደረገውን አካል ማጣራቱ ጎን ለጎን እየሄደ parallelly በዛው ደግሞ መስመር ላይ በፊት የነበርንበትንና በዚህ ሀዘን ተኮራምተን በዚህ ችግር ውስጥ ገብተን እንድንረሳው እንዲድበሰበስና እንዲጠፋ የሚፈለጉ አጀንዳዎችን ጠንክረን በመያዝ በመስራት ያ የታሰበው ዓላማ እንዳይሳካ ማድረግ መቻል አለብን። ከዚህ አንጻር ነው ዛሬ ከራሴ ጋር ስታገል ነበር። ዛሬ ስለ አባይ ማውራት አለብን? ስለ ተነሱ ሌላ በጣም ተንጠልጥለው በቋፍ ያሉ ነገሮች ላይ መነጋገር አለብን የለብንም? ትላንትና በ UN የኢትዮጵያ ሱዳንና ማን ነው ሱዳንና ግብጽ ስብሰባ ነበር። ስለዚህ በዛ ጉዳይ ላይ ማውሪያችን ነው ቀኑ ወይስ ማውራት የለብንም ብዬ ከራሴ ጋር በጣም ከታገልኩ በኋላ ምናልባት ይህንን ወንጀል የፈጸመው ኃይል ምናልባት አሁንም ምንም የተጣራ ነገር ስለሌለን ምናልባት ከሚፈልጋቸው አንዱ ጉዳይ ኢትዮጵያ በዚህ በውጩ ዓለም ላይ ተያይዛ ያለችውን የሆነ ትልቅ ህዝባዊ የሆነ ትግልን ማሸነፊያው መንገድ ይሄ ብቻ መስሎት ታይቶት ሰርቶት እንኳን ቢሆን ያችንም ቀዳዳ እንኳን ለመድፈን መስራት አለብኝ ብዬ አሰብኩኝ። ይሄ የራሴን ነው። ከጎኔም ወንድሞች ያሉ ከዚህ ከኔ ጀርባ ያሉ በአጠቃላይ ወንድሞች ሀሳባቸው፣ እህቶቼም ሀሳባቸው ይሄ ሆነ። ስለዚህ በዛ ጉዳይ ላይ የተወሰነ ነገር ላወራችሁ ፈለግኩኝ። ስለዚህ ወንድማችንን ጠላቱን ይህን ነገር ያደረገበትን በጣም በቅርቡ ፍርድ ቤት ቀርበው የእጃቸውን የሚያገኙበትን ቀን አላህ ያድርሰው። ያንን በጣም እመኛለሁ። ምንም ሳይቆይ እስከ ዛሬም ድረስ በጣም ብዙ የዚህ አይነት እንትኖች እየተፈጸሙ፣ ድርጊቶች እየተፈጸሙ ግን ወንጀለኞች ፊት ለፊት ወጥተው አንድ ነገር ሆኑ ሲባል ስለማንሰማ ይሄም አንዱ ችግር ነውና ይህ ላይ ግን ይህ ነው የሚባል ነገር እንድንሰማ እመኛለሁ። ምክንያቱም ይህን ድርጊት ያደረጉ ሰዎች ድጋሚ ሌላ ነገር እንዳያደርጉ መቀጣጫ ይሆናቸዋልና። ይህ በእንዲህ እንዳለ ትላንትና በ UN ወይም የጸጥታው ምክር ቤት በአሜሪካ ግፊት፣ በአጠቃላይ ዜናዎች በዚህ መልኩ ነው የሚያቀርቡት። በአሜሪካ ግፊት የጸጥታው ምክር ቤት የአፍሪካ በአፍሪካ ሊፈታ የሚገባውን ጉዳይ ወስዶ እሱ በሚፈልገው ምናልባትም የተለያየ ሂሳባት ወይም የተለያዩ calculation ይዞ ኢትዮጵያን እጇን ጠምዝዞ የማትፈልገውን ነገር ለማድረግ፣ ግብፅን አስፈራርቶ እነርሱ የሚፈልጉትን ነገር ለማድረግ፣ የተለያዩ በጣም በ Middle East ኡ ላይ ያላቸው ብዙ የፖለቲካ ውስብስብ የሆነ የፖለቲካ ነገሮች ስላሉ በዛ የተነሳ የሚፈለገው ኢትዮጵያ ልትደርስበት የምትፈልገው የሆነ ጉዳይ ላይ እንዳትደርስ በጣም ጫናዎች እየተደረጉ ነው። በትላንትናው ዕለት ያየነው የግብፁ የሚያወራው ነገር ተሰምቷል። ከዚህ በፊት የነበሩትን አጠቃላይ ስምምነቶች በሙሉ በተለይም ሁሌ የምንደጋግመውና ሁላችሁም በቃላችሁ እንድትይዙትና ባገኛችሁት አጋጣሚ ሁሉ ሁላችንም ልናየው የሚገባው የ2015ቱ መሰረታዊ የሆኑ ስምምነቶች ለኢትዮጵያ ሙሉ የሆነ በግድቡ ላይ ከእስከ ኃላፊነቱን ወስዳ በተነገራት እና በግብፁም በሱዳኑም በኢትዮጵያም ባለሙያዎች ተጠንቶ በተዘጋጀ በሆነ ስሌት መሰረት የተሰራው ትክክለኛ የሆነና ምንም ምንም አይነት እንከን ሊያወጡለት የማይችለው ግድብ መጀመሪያ ላይ እንዳይገደብ ሲሰሩ ከነበረ በኋላ አልመች ሲላቸው ተገደበ። ከዛ በኋላ ግን ምንም መቼም በጣም ብዙ ነገሮች አድርገን ይህ ግድብ ስራ ላይ እንዳይውል ማድረግ እንችላለን በሚል calculation እስካሁን ድረስ ሲያቆዩንና ሲያራዝሙት ከቆዩ በኋላ አሁን ግን እውን ሆኖ ወደ ብርሃን የሚደረገው ጉዞን በተቻላቸው መጠን ለማስተጓጎል የማይፈነቅሉት ድንጋይ የለምና አንዴ የተባበሩት መንግስታትን፣ አንዴ የአሜሪካኑን፣ አንዴ የዓለም ባንኩን፣ ሌሎችንም እንደዚሁም የአረብ ሊጎችን፣ ሱዳን እንኳን ሳይቀር ከጎናችን የነበረችውን በዛ በዚህ ወስውሰው አሁን ልቧን ለሁለት አድርሰው በዚህ መልኩ የተቻላቸውን ሁሉ ይሰራሉ። ሰሞኑን የምናየው ቪዲዮዎች የግብጾች ውሸት ሲጋለጥ በሚለው ሌሎችም ሌሎችም የሰራናቸው ቪዲዮዎች በራሳቸው ምስክርነት ታሪካዊ የሆነ ከዚህ በፊት ውሃውንም ሆነ አካባቢው ላይ ያሉትን ሀገሮች ለመቆጣጠር ልክ እንደ ጣሊያን፣ እንደ ፈረንሳይ፣ እንደ እንግሊዝ የቻላቸውን ያህል ወታደር አሰልፈው ኢትዮጵያን ለመውጋት መጥተው የነበሩ ሰዎች ናቸው። ያንን አልቻሉም። ሁለት ጊዜ በጥሩ አሸናነፍ ተሸንፈው የተመለሱ ታሪካዊ ጠላቶች ናቸው። በዚህ ጉዳይ ላይ ታሪካዊ ውሃ የሚለው ጎን ለጎን የነሱ ሌላው ታሪካዊ ጉዳያቸው ሀገራችንንም ሆነ ውሃዋን ለመያዝ ሁለት ጊዜ በተቻላቸው መጠን ለመውጋት ሞክረው ያልተሳካላቸው ሰዎች ናቸው። ይሄን በደንብ ማወቅ አለብን። ቀጥሎ በጀማል አብዱናስር ጊዜ ከነበረውና ሲሄድላቸው ከነበረው ውሃ ወደ 40 ምናምን ሚሊየን ወይም ቢሊየን ሜትር ኪዩብ የሚሄድላቸው የነበረውን ውሃ መንግስቱ ኃይለ ማርያምን የሱዳኑን በተለያዩ ነገሮች በማታለል እና በማጭበርበር የተለያዩ ሌሎች ነገሮችን ለውጥ በማድረግ ለሱዳን በጣም ወደ 15 ሚሊዮን ጂኔ በእነሱ ብር በመስጠት ሌላም ሌላም ነገር በማድረግ የአስዋን ግድባቸውን ከኛ ከአባይ ውሃ ነው የሞሉት። 55.5 ቢሊዮን ወደሚለው ስሌት የገቡት በዛ ወቅት ነው። ይሄ ዊኪፒዲያ ከፍታችሁ ብታዩ፣ አረብኛ የምትችሉ ሰዎች አሸርቁል አውሰጥያ ወይም አሸርቁል አውሰጥ የሚል የተለያዩ ጋዜጦችና እንደዚሁም ደግሞ መጽሔት አመታዊ ሪፖርቶችን በሚያቀርቡበት ወቅት ይህንን አይነት information ኖች በደንብ ይዘው የወጡበትን resource አይቼ ነው የመጣሁትና የምነግራችሁ። ስለዚህ የአስዋን ግድብ ሲገደብላቸው በፊት የሚሄደው ውሃ ሳይቀንስ በዛው ደግሞ ይህንን የእነሱን ግድብ ለመሙላት ከኛ ውሃ ወስደው የሞሉ ሰዎች አሁን ግን በራሳችን ውሃ የእኛኑ ግድብ እንዳንሞላ ይኸው እዛ እዚህ እየተሯሯጡ ሊከለክሉን ይሞክራሉ። ሲቻላቸው በፊት ለፊት ጦር እስከ ማዝመት ድረስ ከሄዱ፣ ስለዚህ አሁንም በተለያዩ ሁኔታዎች ይህንን ስራ ለማስቆም ምንም ነገር ከማድረግ ወደኋላ እንደማይሉ እርግጠኛ መሆን መቻል አለብን።
ስለዚህ በ2015 የተደረገውና ከዚህ በፊት የነበሩትን ነገሮች በሙሉ አፍርሶ ሶስቱን ሀገሮች በሙሉ ባላቸውና ትክክለኛ ባላቸው አቋም መጥተው የፈረሙበትን ነው እሱን ለማስቀየስ እዛ እዚህ የሚሯሯጡት። ኢትዮጵያ ግን በጣም ደስ በሚል ሁኔታ ትላንትናም በጸጥታው ምክር ቤት በሁሉም ፊት የኢትዮጵያው የአቀራረብ በጣም ቆንጆ ነበር። በጣም ይህንን fact ኦች በደንብ ያስቀመጠ ነበር። ስለዚህ እነርሱ በአስዋን ግድብም ይሁን እስከ ዛሬ ድረስ በሚደርሳቸውም ይሁን አሁን ቀንሶ እንኳን በሚደርሳቸው እነሱ በሚሉት ሀገራቸው ተረጋግታ የምትኖር ሀገር ናት። 100% ውሃ አላቸው። አሁን እነሱ የሚያስቡት ዶላር የሚያመጡበትን የኤክስፖርት ወይም በዚህ እርሻ በሚያገኙት የኤክስፖርት እና የውጭ ገበያ እሱ ነው ያሳሰባቸው። More ሌላ ሀብት የማግኘት እንጂ በፍጹም በፍጹም ያላቸው የውሃ ክምችት፣ የመሬት ውስጥ የውሃ ክምችት፣ ቀጥሎ ደግሞ የባህር በር ያላቸው ሰዎች ናቸው። በአሁኑ ሰዓት እነ ሳውዲ አረቢያ ሌሎችም ወንዝ የሚባል በአካባቢያቸው ጭራሽ የማይታወቅ፣ ዝናብ የሚባል በአመት አንዴም የማይመጣላቸው የሆኑ ሰዎች ውሃን እያጸዱ ከባህር ላይ የሚጠቀሙበት ስሌት በጣም ቀላል ሆኖላቸዋል። በዛ መልኩ መጠቀም ትችላለች። የግብፁ በአሁኑ ሰዓት በጣም የሚያሳስባቸው የሆነው አንደኛ ይሄ አፈር እየያዘ ሄዶላቸው ሌላው ቀርቶ በኤክስፖርት ደረጃ አፈር እንኳን የሚሸጡበት ሁኔታ ነው ያለው እነሱ ጋር። ስለዚህ ይህንን ነው በጣም ያንገበገባቸው። የሚመጣው አፈር እንዴት እንሆናለን? አፈሩን ሊያግድብን ነው ይሄ ግድብ እንጂ ውሃው እንደማይቀር በጣም እርግጠኛ ናቸው። ስለዚህ በአስዋን ግድብ ወቅት ያዩዋቸውን የተለያዩ ልምዶች በእኛ ላይ በጣም ከሚያተኩርባቸው ነገሮች አንዱ የአፈር ጉዳይ ነው። ስለዚህ ወንድሞቼ እህቶቼ፣ በዚህ ጉዳይ ላይም focus አድርገን በሌሎችም ጉዳዮቻችን ላይ focus አድርገን ልንሰራ ይገባል። ይህን እንድናደርግ የሚያደርገን የማይቋረጥ የሆነ ድህነታችን ነው። ወደ ድህነታችን እንመለስና እስኪ አንዳንድ የኛ እናቶች የኛ እህቶች በምን አይነት መልኩ ነው የሚኖሩት? የኛ አክስቶች እንዴት ነው የሚኖሩት የሚለውን እነዚህ እንደዚህ በጀርባቸው ቅጠል እንጨት ለቃቅመው ተሸክመው እቤት ወስደው እንጀራ በመጋገር እንደዚህ ቡና እንኳን የሚጠጧትን የዕለት ቡና ለመጠጣት በዚህ መልኩ ዝቅ ብለው እሳቱን ኡፍ እያሉ የሚኖሩ ህፃናትና ሴቶች እንደዚሁም ቤተሰቦቻችን ምን ያህል percent እንደሆኑ ሁላችንም ማወቅ አለብን። 65% የሚሆነው የኢትዮጵያ ህዝብ የዚህ አይነትና መሰል ህይወት ነው የሚገፋው። በጣም የሚገርመኝ አዲስ አበባ ላይ እኔ እስካሁን ትዝ ሲለኝ እኛ አንዳንዴ እንዝናና እስኪ ወጣ ብለን አየር እንቀይር ብለን መኪና ይዘን ከአዲስ አበባ ወደ እንጦጦ እስኪ መንገድ እንይ። ያውም አሜሪካ፣ በጣም የሚገርመኝ የአሜሪካኖቹ ነው። አሜሪካ ኤምባሲ አለፍ እንዳልክ የምታየው እነዚህን ሴቶች ነው። የአሜሪካን ኤምባሲ አለፍ እንዳልክ ወደ እንጦጦ መንገድ ገና ስንጀምር እነዚህን እህቶቻችንን ነው እንጨት ተሸክመው አዲስ አበባ፣ ያውም አዲስ አበባ ውስጥ እንኳን በመብራት በጋዝ በመሳሰሉት መጋገርና ማብሰል የማይችሉ የሆኑ ቤተሰቦቻችንን በዚህ አይነት መልኩ፣ ይሄ ሁላችንም ያደግንበት ነው። ስለዚህ ከእንደዚህ አይነት ህይወት የምንወስደው ነገርስ ደግሞ ምንድን ነው ሲባል፣ ይህች ሴት እንደዚህ በጭስ አይኗ እየተጠበሰ የምታድግ ሴት እንዴት ብሎ ነው ማንበብ የምትችለው? ብዙ ጊዜ ከተለያዩ አገሮች ከኩዌት ከምናምን በ group ዶክተሮች ሄደው የኢትዮጵያኖችን የአይን ሞራ ሲገፉ ዋሉ ይባላል። ያ ከእንደዚህ አይነቱ ነገሮች ነው የሚመጣው። በትምህርት ላይ መዳከም፣ ሙሉ በሙሉ በአብዛኛው የወንዱ ግማሽ አካል የሆኑትን የህብረተሰቡን ሙሉ ህይወትና አይምሮ፣ አስተሳሰብ የነጠቀ የሆነ፣ በዚህ አይነቱ ነገር busy የሆነች እናት፣ በዚህ አይነቱ busy የሆነች እህት እንዴት ብላ ነው ለቤተሰብ እንኳን የተሻለ ነገር ማምጣት የምትችለው? ለዚህም ነው በአንዳንድ አካባቢዎች ላይ፣ ወንድሞቼ እህቶቼ፣ ይሄ fact ነው የምነግራችሁ፣ እንዲህ አይነቱን ህይወት መሸከም እያቃታቸው በጣም በሚያሳዝን ሁኔታ ግን አንዳንድ ቦታዎች ላይ በሚያዩዋቸው ሌላ ትንሽ ለየት ያለች ህይወት እንዲህ አይነት ህይወት መግፋት ስለማይፈልጉ ወደ ሳውዲ ይሄዳሉ፣ ወደ ግብፅ ይሄዳሉ። በዚህ አጋጣሚ አንድን ምልከታ ልስጣችሁ። ግብፅ አገር የሄዱ የኛ እህቶቻችን በአሁኑ ሰዓት ምን አይነት ፍርሃት ውስጥ ሊኖሩ እንደሚችሉ አስቡት። የተወሰኑ እህቶቻችን ደውለውልኛል። በጣም ተጠንቀቁ እያልኩኝ ነው። እናንተም በተለይ ግብፅ አካባቢ ያላችሁ፣ የግብፅ ሰዎች ጋር contact ያላችሁ ወንድሞችና እህቶች በየቀኑ የእነዚህን እህቶቻችንን ትንፋሽ መስማት መቻል አለብን። እንዴት ናቸው? ምክንያቱም ያለው አሁን በመንግስትም ይሁን ከመንግስት ውጭ ያሉ ሚዲያዎች በኢትዮጵያኖችና የኢትዮጵያ ሀገር ላይ የሚወራው የግብጾች ወሬ በጣም emotional እያደረጋቸው አንዳንድ ሰዎች የማይገባ ነገር ሊያደርጉ ይችላሉ። ለዚህም ነው emotional ወይም ስሜታዊ ሆኖ የሚበረግግ ህብረተሰብ ብዙ ጊዜ ያልታሰበ ጥፋቶችን ያደርሳል፣ ያልተፈለገ target ን ይመታል። ለዚህ ነው በሁሉም ነገር ላይ መረጋጋት ያለብን። በግብፁ አካባቢ ላይ ያሉና የሚኖሩ እህቶቻችን፣ ሳውዲ፣ ኩዌት የመሳሰሉት አገሮች ላይ የሚኖሩ እህቶቻችን እድሜያቸው ለትምህርት ሳይደርስ፣ አንዳንዴ ለዩኒቨርሲቲ ሳይገቡ ወይም high school ሳይማሩ፣ ምንም ትምህርት የሚባል ሳይማሩ እድሜያቸው ከትዳርም ህይወት ያልፋል። ምክንያቱም ቤተሰቦቻቸው በእነሱ ላይ ተንተርሰው እዛው ቆይ፣ እዛው አምጪ፣ ብሩን ላኪ እያለ በዛው ልክ ደግሞ በደላላው በአጉል ባሉ ምናምን የሚበሉት ገንዘብ ስታዩ፣ እኔ በጣም በዚህ ጉዳይ ላይ ብዙ contact አለኝ። በዚህ ጉዳይ ላይ ብዙ ነገሮች መስራት እንዳለብን ይሰማኛል። ውጭ ሀገር በተለይ አረቡ ዓለም የሚኖሩ እህቶቻችን ግፍ በሚል አንድ በጣም ትልልቅ የሆኑ documented የሆኑ ጉዳዮች አሉኝ። እነሱን በሌላ ጊዜ እንወያይባቸዋለን። ለዛ ሁሉ የዳረገን ምንድን ነው ስንል ድህነታችን ነው። በተለይም ድህነታችን ከመብራት ኃይልና ከውሃ ጋር የተያያዘው ድህነታችን በጣም የሚያስለቅስ ነው። ስለዚህ ከእንደዚህ አይነቱ ዓለም መውጣት ምንችለው፣ አሁንም ላሉት ችግሮች የምንዳረገው በድህነት ምክንያት ነው። የተወሰኑ ገንዘብ ሰጥተዋቸው የፈለጉትን የማያምኑበትን የደከመ አስተሳሰብና የፖለቲካ አካሄዶችን እንዲያራምዱ ሰዎችን የሚያደርጓቸው ሰዎች በገንዘብ ነው። ስለዚህ ሁሉ ነገር ገንዘብ ላይ ነው ያለው። እናም ህይወትን ካስተካከልን ኢንሻአላህ ብዙ ነገሮች ይስተካከላሉ ብዬ አምናለሁኝ። በጣም ይቅርታ ብዙ ረጅም ማውራት አልፈልግም። ብቻ በግብፅና ኢትዮጵያ ሱዳን መካከል ያለው ጉዳይ ለእኛም የህይወት ጥያቄ ነው። ይህ ግድብ የህይወት ጥያቄያችን ነው ለእኛም። ልክ እነሱ የህይወት ጥያቄ ነው ብለው እያላቸው እንኳን እንደዚህ የሚያለቅሱት፣ እኛ ሳይኖረን በጣም ማልቀስ አለብን። በጣም እና ያሳስበናል። ይህንን አጀንዳም ሊያስረሳን የሚችል ምንም አጀንዳ አይኖርም። ግን በዛው ልክ ደግሞ ሌሎች አጀንዳዎቻችንን በደንብ አድርገን መያዝ መቻል አለብን። የምንችለውን ማድረግ አለብን። አሁንም ከማጠቃለሌ በፊት የወንድሜን የሃጫሉ ሁንዴሳ ጉዳይ አንድ ነገር ሆኖ እንድናይ እመኛለሁኝ። በቅርቡ አንድ ነገር ተከስቶ በሀገራችን ፍትህን ለሱ አምጥተው እንዲያሳዩን እንመኛለን። በሱ ምክንያት ንጹሐን፣ በሱ ምክንያት ምንም ከጉዳዩ ጋር ግንኙነት የሌላቸው ፖለቲከኞችም ይሁኑ ከፖለቲካ ውጭ ያሉ ሰዎች አንዳቸውም እንዲጎዱ አንመኝም። አላህ ሁሉንም ነገር ወደ ሰላም፣ ወደ ተሻለ ነገር እንዲያመጣው እመኛለሁኝ።
በእውነቱ እስከ ዛሬ ድረስ ከነበረኝ ሌላው ቀርቶ የዚህ በአባይ ጉዳይ ላይ ያለኝን ስሜት ሙሉ በሙሉ ገድቦኝ በጣም ነው ያለሁት። እና ሁላችንም ግን እንደዛ እንደምንሆን ተስፋ ቢኖርም ነገር ግን ሁላችንም በተቻለን መጠን ይህን ነገር አሸንፈን እንደምንወጣ እርግጠኛ ነኝ። ይህንን ነገር ተጠቅመው አገር ለማተራመስ የፈለጉትን ሰዎች እናክሰራቸው፣ ጉዳያቸው እንዳልተሳካላቸው እናሳያቸው። አንድ በመሆን በፍጹም በፍጹም ምንም አይነት ልዩነትን ሳናሳይ ተቃቅፈን ይህ ሀዘን ያንተ ሀዘን የኔም ሀዘን ነው ብለን ከልባችን ከጎናቸው በመቆም በዚህ ሀዘን ውስጥ የተዋጡ ወገኖቻችንን ተረድተናቸው አንዳንድ የሚያደርጓቸው የሆኑ የተለያዩ ነገሮች ምናልባት በንዴት ተነሳስተው የሚያደርጓቸው ነገሮችም ሊያስከፋን እንኳን ቢችል ያንን ዋጥ አድርገን እዚህ በአሜሪካ እንኳን እንደዚህ በጣም ሰለጠነ በሚባለው ዓለም በጆርጅ ግድያ ላይ ምን እንደተፈጠረ ሁላችንም እናውቃለን። ስለዚህ ሰዎች emotional ሆነው የተለያዩ ነገር ሊያደርጉ ይችላሉ። ግን ቢሆንም እኛ ይህ ነገር ይህ መልእክትም የደረሰን ለሁሉም እናደርስና በተቻለን መጠን ራሳችንን እንቆጣጠር። ቤተሰቦቻችንን በስልክ እየደወልን እባካችሁ እንዲህ ነው ብለን እናስረዳቸው። መቆጣጠር እንዲችሉ ራሳቸውን እንርዳቸው። ባለን contact ምናልባት ኢንተርኔቱ የመሳሰሉት ባይመች እንኳን ባለን ስልክ ለዚህ ብር እናውጣ። ትልቅ ጉዳይ ነው ይሄ። ስለዚህ ቤተሰቦቻችን ራሳቸውን እንዲጠብቁ፣ ሁላቸውም ራሳቸውን እንዲጠብቁና ሌሎችን እንዲታደጉና የኔ ነህ አንተ ብለው አቃፊዎች እንዲሆኑ እንርዳ። ስላዳመጣችሁኝ በጣም አመሰግናለሁኝ። ይህንን መልእክቴን ለሁሉም እንዲደርስ አግዙኝ፣ share አድርጉት። ከዚሁ ስራ ጋር አብረውን የሚያግዙን ወንድሞቼን አባይ ሚዲያንም አመስግኑልኝ። Share በማድረግ፣ subscribe በማድረግ እንዲህ አይነት ጥሩ የሆኑ መልእክቶች ለሁሉም እንዲደርስ እንልፋ። ስላዳመጣችሁኝ አመሰግናለሁ። የዛሬ መልእክት ይሄ ነበረ። በሌላ በደስታ በፈካ ብለን እንደዚህ ተፈጠረ ብለን ደግሞ ጥሩ ጥሩ ነገር ደግሞ የምናወራበትን ጊዜ በጣም ቅርብ እንዲያደርግልን እየተመኘሁኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።